በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ናትናኤል ሐዋርያ። በቤተ ክርስቲያን ትውፊት መሠረት ከቅዱሳን ሐዋርያት መካከል ዘግይቶ ሰማዕትነትን የተቀበለ ይህ ቅዱስ ሐዋርያ ነው። ቅዱስ ሐዋርያ የተወለደው ከእስራኤላውያን ወላጆቹ ጌታችን በተወለደበት ዘመን አካባቢ ነው። ይህ በምን ይታወቃል ቢሉ እርሱ ሕፃን እያለ ሄሮድስ 14,000 ሕፃናትን ሲያስፈጅ እርሱ ግን በእግዚአብሔር ጥበብ ተርፏል። እናቱ በቅርጫት ውስጥ አድርጋ የበለስ ዛፍ ላይ አስቀምጠው ተደብቃ ታጠባው ነበር። ለሐዋርያው ወላጆች ያወጡለት ስም ስምዖን ሲሆን ጌታችን ኢየሱስ ክርስቶስ ደግሞ ናትናኤል ብሎታል። በባልንጀሮች ሐዋርያት ደግሞ የቀናው ስምዖን ገሊላዊ ቃና አካባቢ ስላደገ የቃናው ስምዖን ይሉታል። ሁለተኛም ቀናተኛው ስምዖንም ይሉታል። ምሁረ ኦሪት ነበርና ዘወትር ለሕግ ይቀና ነበር። በገሊላ ቃና ሰርግ የደገሰው ዶኪማስ የቅዱስ ናትናኤል የአጎት ልጅ ነው። ጌታና ደቀ መዛሙርቱን ዶኪማስንም የጠራበት ዶኪማስም የጠራበት አንዱ ምክንያት ይህ ነው። ቅዱስ ናትናኤል ኦሪትን ከገማልያል ተምሮ ከበለስ ቁጭ ብሎ ይተክዝ ነበር። መሲህ ምነው ቀረህ እያለም ይተክዝ ነበር። ማኅበረ ኅቡዓት አምላካችን ኢየሱስ ክርስቶስ ይህን አውቆ በፊልጶስ አማካይነት ጠርቶታል። ናትናኤል ለጊዜው ተከራክሮ ነበር። በኋላ ግን የጌታችንን ማንነት በደቂቃዎች ተረድቶ አምነዋል። ጌታችንም ክዳት፣ ሽንገላ በልቡ ውስጥ የሌለበት ንጹሕ እስራኤላዊ ሲል አመስግኖታል። ሐዋርያው ቅዱስ ናትናኤል ከጌታችን እግር ስር በምስጢረ መንግሥተ ሰማያትን ተምሮ በጸጋ መንፈስ ቅዱስም ሰክሮ ብዙ አሕዛብን ከጨለማ ጣዖት አምልኮ ወደ ብርሃን አማኒ ክርስቶስ መልሷል። እጅግ ብዙ መከራንም ተቀብሏል። የጌታችን ወንድም የተባለ ቅዱስ ያዕቆብ በአይሁድ ከተገደለ በኋላ ቅዱስ ናትናኤል የኢየሩሳሌም ሁለተኛ ኤጲስቆጶስ ሆኖ አገልግሏል። በአይሁድም ዘንድ ብዙ መከራ ደርሶበታል። በመጨረሻም በዚህች ዕለት በሰማዕትነት አርፏል። በገድለ ሐዋርያት ላይ እንደተጠቀሰው ቅዱሱ ሰማዕት የሆነው በ150 ዓመቱ ነው። ያ ማለት ደግሞ ከሐዋርያት አባቶች በመጨረሻ ያረፈው እርሱ ነው ያሰኛል። ሁለተኛ አባ ብስንዳ። በዚች ቀን ታላቁ አባ ብስንዳ ይታሰባል። አባ ብስንዳ በዘመነ ጻድቃን ምድረ ግብፅ ውስጥ ከነበሩ ታላላቅ አበው አንዱ ነው። ቅዱሱን ከገድሉ ጽናት የተነሳ መላእክት በእጅጉ ይወዱት ነበር። እኔ ልሸከምህ፣ እኔ ልሸከምህ እያሉ ይሻሙት፣ በተራ በተራ ሲሸከሙት ይውሉ ነበር። እርሱም ለበርካታ ዓመታት በውሃ የሞላበት ጉድጓድ ውስጥ ገብቶ ይጸልይ ነበር። እንደ እሳት በሚበላው በረዶ ውስጥ ገብቶ መጸለዩ የፈጣሪውን ሕማማት ለመሳተፍና ለኃጥአን ምሕረት ይለምን ዘንድ ነው። ሁሌም በ9 ሰዓት መላእክት ተሰብስበው ይመጡና በብርሃን ሰረገላ ይሸከሙታል። ከመሬትም 9 ክንድ ከፍ ያደርጉት ነበረ። ከብዙ ዓመታት ተጋድሎ በኋላ በዚች ቀን አርፎ ወደ ፈጣሪው ሄዷል። እግዚአብሔር በቅዱስ ናትናኤል ምልጃ ሀገራችን ከጥፋት ሕዝቦቿንን ከመቅሰፍት ይሰውርልን። ከሐዋርያውና ከጻድቁ አባ ብስንዳ በረከት አይለየን። ሐምሌ 10 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቀናተኛው ስምዖን፣ አባ ብስንዳ ታላቁ ጻድቅ፣ አባ ከላዲያኖስ ሊቀ ጳጳሳት። ጌታችን ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ጌታችንም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ሰላም ለኅሊናከ ዐዘቅተ ሥርዓት ወግ ጽሩይ ወንጹሕ ወአኮ ሕሙግ ናትናኤል ዘአግሐስኮ ለመልአከ ሞት ጸዋግ ተለወ አሰርከ ብስንዳ በማዕጾ ትሕትና ንሱግ ወዓዲ ከላዲዋን ወሳሙኤል ዘወገግ። ሰላም ለናትናኤል ዘወደሶ እግዚእነ ሥጋዌሁ ለወልድ፣ ሥጋዌሁ ለወልድ በእንተ ዘአምነ ፍጡነ በእንተ ዘነገሮ ምስጢረ በጊዜ ኮነ ሕፃነ ወለብስንዳ ሰላም ዘጽሕቀ ወአስተንተነ በሰላም ለከላዲያኑ ወለሳሙኤል አቡነ። ሰምዖን ዘቃና በዓለ ርእስ ሠናይ ዘርሕቀ ሕሊናሁ እምኵሉ እኩይ ለብስንዳ መላእክት ዘመሰጥዎ ውስተ ሰማይ ሳሙኤል ዘወገግ በትርሲተ ግርማ ርሱይ ወከላዲያኖስ መምህር ዘገጹ ውኩይ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ ንውር ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አረቂተ ኩሉም ባይ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት ለዓለም ወለዓለመ ዓለም አሜን።